ቤተሰቦቼ፣ የኪያ ጓደኛ ኪራን ማፍቀሯ፣ ይህን ነገር በኪራ ፍቅር እንደዚህ መሆኗ ትክክል ነው ብላችሁ ታስባላችሁ? ኪራ ፍቅረኛ እንዳለው እያወቀች፣ ከዚህ በፊት በቤቲ ምክንያት ኪራና ጽናት በጣም ብዙ መከራ ስቃይ እንዳሳለፉ ታውቃለችም። ራሷኑ ራሱ ቤቲን አይታታለች። በጩቤ ሁሉ ወግታት እንደውም ሁላ ሐኪም ቤት ሁሉ ገብታለች። ስለዚህ እንዴት በኪራና በጽናት እንደዚህ ተፈትነው እዚህ የደረሱት ልጆች በኪራና በጽናት መሀል ለመግባት ታስባለች? ኪራን አፍቅሬዋለሁ ማለት ጽናትና ኪራ ተለያይተው እኔ ከኪራ ጋር መኖር እፈልጋለሁ እንደማለት ነው። ይሄ ነገር የሚሆን ይመስላችኋል? ናሆምንና ምሩዬን አስታርቀናል። በጣም ደስ ብሎናል ስለታረቁና ከዚህ በኋላ አብረው ስለምናያቸው በጣም ነው ደስ ያለኝ። እነሱ ስለተለያዩ በጣም ነበር የከፋኝ። እንግዲህ ጽናትና ኪራም እዛ ገጠር ውስጥ እንግዲህ እቃቃ ጨዋታቸውን እየተጫወቱ ነው። እሷም በእርግጥ አብዝተዋለች። ከአብሮ አደጌ ነው ወንድሜ ነው እያለች ከሱ ጋር ትሽለጠለጣለች ማለት ነው። ስለዚህ ኪራን እውነትም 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 አስከፍተዋለች። በተለይ ዛሬ ሊስማት ነበር ልጁ ማለት ነው። ስለዚህ ይሄ ማለት በጣም በጣም የኪራን ንቀት ንቀት በቃ ተንቅ ያለው ብሎ ነው ኪራ እንግዲህ አባ ገረፍ ወይንም ደግሞ እምቧ ዘራፍ እያለ የነበረው ማለት ነው። ሰምታችኋል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ እንደምናቀው እንደምናሽቃብጠው እንደምንፈተፍተው ማለት ነው። እንግዲህ እኔ ወረኝት ጽናት ዩቱብን ታውቁኛላችሁ እንግዲህ ማለት ነው። ወሬ አይቀርብኝም አያልቅብሽም ነኝ ማለት ነውና በነገራችን ላይ እንደውም የዩቱብ ስሜን አያልቅብሽ ብለው አሪፍ ነበረ። ምክንያቱም በቃ ወሬ አያልቅብኝም ከየት ከየት እንደማመጣው ማለት ነውና እነሱም የሚሉትንም ደጋግሜ ነው እንትን ብለውና እውነት ለመናገር ማለት ነው ቤተሰቦቼ በጣም ግራ የተጋባውበት ነገር ጽናት ልጁን ታፈቅረዋለች እንደ ቤተሰቦቼ? እስኪ እናንተ ይሄንን ቪዲዮ በስነ ስርዓት ካዳመጣችሁት comment ላይ አስቀምጡልኝ። ጽናት አብሮ አደጌ ነው፣ ወንድሜ ነው። አንተም ባሌ ነህ፣ አንተም ደግሞ አብሮ አደግ ጓደኛዬ ነህ፣ ወንድሜ ነህ። ስለዚህ ከተስማማችሁ ተስማሙ፣ እኔ በእናንተ መሀል ግን እኔ በጣም እየተጨነኩ ነው ብላ ነበር ትታችሁ ሄደችው። ከዛ እነሱም ደግሞ ተለያዩ ሳይደባደቡ ማለት ነው። ኪራና ልጁ ሊደባደቡ ነበር፣ የጽናት አብሮ አደግ ጓደኛዋ ጋር ሊጣሉ ሊደባደቡ ነበር እና እሷ ናት በመሀል የገባቸው። እና ስለዚህ ግን ደግሞ በፊት ጽናት እናቷን ስታስታውስ ብዙ ነገር ሲሰማት ሂዳ የምትቀመጥበት የሆነች ጫካ የምትመስል ቦታ አለች፣ ሜዳ ጋር ማለት ነው። እዛ ጋር ተቀምጦ ነበር ያገኘችው። እሷም ደግሞ እዛ ጋር ሲከፋው ሲደብራቸው፣ ሁለቱ ሲከፋቸው ሲደብራቸው እዛ እየሄዱ ስለሚቀመጡ እዛ ሂዶ ነው ብላ ስላሰበች እዛ ሂዳ አግኝታዋለች። አብረው ቁጭ ብለው እያሉ ማለት ነው። እንደውም እሱ ስላደግን እኮ ተቀየረ እንጂ ነገሩ እኮ እንዋደዳለን እንፋ አሁንም እኮ በጣም ነው የምንዋደደው አላት እና ከዛ እንደውም እንደዚህ ይዞ ሊስማት ሲል ከዛን በኪራ ላይማ እንደዚህ አላደርግም ነው ምናምን ብላ እንደውም ፊቷን ዘወር አደረገች እና ይህ ነገር የእውነት ኪራ ጋር አላቅም። እውነት ለመናገር ኪራ ጽናት ራሱ ልጁን ታፈቅረዋለች ብዬ እንድጠራጠር ነው ያደረገኝና ስለዚህ ኪራም ከእሷና ከልጁ ጋር ያላቸው እሷና ልጁ ያላቸውን ቅርበት ሊያቆሙ ይገባል ብዬ አስባለሁ። እኔ ራሴ በጣም ትክክል ናችሁ እናንተም። ጽናትም አብዝተዋለች። ጭራሽ ደግሞ እኮ ሊስማት ሁሉ ነበር ማለት ነውና ይሄ ነገር ደግሞ በተለይ ኪራ ይሄን ነገር አይቶ ነበር ሻንጣውን ይዞ ሊሄድ የተነሳውና መጨረሻ ላይ ግን ደግሞ ነገሩን ሲያስበው እሱ ከራቀና እሱ ከሄደ እንደውም ክፍተት ስለሚፈጥርላቸው ጭራሹንም ጽናትን አጣታለሁ ብሎ ስላሰበ አልተመለሰም ማለት ነው። እና ቤተሰቦቼ ጽናትን ሳይዝ በጭራሽ መመለስ አለበት ብዬ አላስብም ኪራ ማለት ነው። ከባድ ነው፣ በጣም ከባድ ከባድ። ስለዚህ ጽናትም አብዝተዋለች። ከልጁ ጋር ያላትን ግንኙነት ማቆም አለባት። ምክንያቱም ኪራ በጣም እንደሚቀናና ሰዎች ጋር እንደሚደባደብ እንደሚጣላ ታውቃለች። እና ይሄን ነገር ማስተካከል አለባት ብዬ አስባለሁኝ እኔ ራሴ ማለት ነው ጽናት። እና የኪያ ጓደኛም እንግዲህ እሱን አፍቅራ እየተንገላጀጀች ነው። እንደውም ወደ ገጠር ልትሄድ አካባቢ ነበር እንደውም ጓደኛዋ ያገኘቻት እና ወዴት ልትሄድ ነበረ? ወደ ኪራ ወይንስ ወደ ሌላ ቦታ ልትሄድ ነበረ? ሻንጣዋን ተሸክማ የታክሲ ብር እየጠየቀች የነበረው። የእውነት ነገሮቹ በጣም ከባድ እየሆኑና እንደውም ወደ ያልጠበቅኳቸው ቦታ እየሄዱ ነው ብዬ አስባለሁ። የኪያ ጓደኛ በተለይ እያረገች ያለችው ነገር በጣም ከባድ ነው እና ፍቅር እውነት ይሄን ያደርጋል እንዴ እናንተ? እኔ በእርግጥ ያው ፍቅር ይዞኝ ስለማያውቅ ሊሆን ይችላል። እንዲይዘኝም አልፈልግም። ሰምታችኋል እንዴ? ምን ነው ሸዋ ለምን እንደዚህ በፍቅር ልንገብገብ? በምን እዳይ በምን እዳይ